ስሜ ሶስና በቀለ እባላለሁ። የአዋጭ አባል ነኝ። ገላን ኮንዶሚኒየም ቃሊቲ ቅርንጫፍ ገላን ኮንዶሚኒየም ነው ያለሁት። ከገባሁኝ 6 ወር ይሆነኛል። ባለኝ ነገር ያው የተወሰነ መቆጠብ ያለብኝን ቆጥቤ 400,000 ብር ተበድሬ ስራዬን ወደ ማስፋፋት ላይ ነኝ ያለሁት። ውጤታማ ለመሆን ዝግጁ ነኝ። ሁላችሁም በአዋጭ አባል እንድትሆኑና ተሳትፎ እንድታደርጉ እና ቁጠባ ቆጥቤም አላውቅም። የመጀመሪያዬ ነው። ጓደኛዬ ናት ይዛኝ የሄደችው ወደ አዋጭ። ባየሁት ነገር ደስተኛ ስለሆንኩ በዛው ቀጥያለሁ። ከዚህ በኋላም ደግሞ የዛው አባል ለመሆን፣ ውጤታማ ስሆን ደግሞ የበለጠ የዛው አባል ለመሆን ዝግጁ ነኝ። ሁላችንም ጓደኞቼንም ለቤተሰቦቼም ላለው ነገር ሁሉ ስኬታማ መሆኔን አሳውቂያለሁ። የበለጠ ደግሞ ከዚህ የተሻለ ነገር ስኬታማ ሆናለሁ ብዬ አስባለሁ። ከንግድ ውጪ ምንም አላቅም። ከዚህ በፊት ባለኝ ነገር ነበር የተነሳሳሁትኝ፣ ግን more የተሻለ ነገር አገኛለሁ ብዬ ስላሰብኩኝ ጓደኛ አበረታታችኝ ልየው ብዬ ሄድኩኝ። በትንሹ ነው የጀመርኩት ብድሩን። ከዚህ በኋላ ደግሞ ያለውን ነገር፣ ከዚህ በፊት ብድር የሚባል ነገር አላቅም፣ በራሴ ነው በንግድ ዓለም ውስጥ የነበርኩት። ግን የተሻለ ውጤታማ ነኝ። ሰራተኛ አንድ አራት ሰራተኛ ቀጥሬ በስራዬ ላይም ስኬታማ ነኝ። More ደግሞ የበለጠ በዚህ ብድር ከወር በኋላ አስመርቃለሁ ብዬ አስባለሁ። በዛ ነው ስኬቴን የማየው። ያለውን ነገር ከተወጣው በኋላ ደግሞ ከዚህ የተሻለ ነገር አገኛለሁ ብዬ አስባለሁ። ሁላችንም ወጣቶች ይመስለናል ብድር ያስፈራል ሲጀመር። ከመግባቴ በፊት እኔም መስሎኝ ነበረ። ገብቼ አዋጮች ጋር መጥቼ ከተረዳው በኋላ በበቂ ሁኔታ አቶ ዘውዱም ያለውን ነገር አሳውቆን እንድናምን አድርጎናል። ሲጀመርም ደግሞ ያለው ነገር ጥሩ ነው። ያነሱ ማቴሪያሎች ነበሩ፣ እነሱን እያሟላው ነው። አንዳንድ ነገሮች አሁን ደግሞ የድራፍት ማሽን ልጨምር አስባለሁ። አንዳንድ ነገሮች በትንሽ ነበር የተነሳሁትኝ፣ የተወሰነ ነገሮችን አሟልቻለሁ። ከዚህ በኋላ ደግሞ የተሻለ ነገር አገኛለሁ ብዬ አስባለሁ። እንግዲህ እስቲ ባለው ነገር ማለት ነው። እኔ ወደዛ ከገባሁኝ በኋላ አራት ጓደኞቼ ልኬያለሁ በቅርብ ማለት ነው። አንደኛው 5 ወር ሆናታል፣ አንደኛው 4 ወር ሆናታል። ቢያንስ በእኔ group እንኳን ያለ ነው አምስት ስድስት እንሆናለን። ግን የላከችኝ ከኔ በፊት አንድ ጓደኛዬ ናት። ከዛ በኋላ በእኔ ስር ያሉት አራት ሰዎች መጥተዋል። ስድስት እንሆናለን። ደስተኛ ናቸው እነሱም። አሁን በቅርብ አንድ ጓደኛዬም ያው እድሉ ልታገኝ ነው። አበረታታለሁ ብዬ ነው የማስበው፣ ጥሩ ስለሆነ ማለት ነው። ከዚህ የተሻለ ሁሉም ሰው እንዲያገኝ እፈልጋለሁ። በሰራተኞቼ ላይም ማለት ነው። በሰራተኞቼ ላይም ይሄን እገዛ እንዲያገኙ አደርጋለሁ። የተሻለ ነገር እንዲያገኙ ስለማስብ ሰራተኞቼም እዛ መጥተው እንዲቆጥቡ አደርጋለሁ። ከዚህ የበለጠ በጣም ብዙ ነገሮች ብዙ ማለት ነው። እንጃ ያው እያደገም ስለሚመጣ ወደፊት አዋጭም ያድጋል። ያው የኛም ስራ እያደገ ስለሚመጣ በዛው እንቀጥላለን ብዬ አስባለሁ። ከዚህ more የተሻለ አዋጭ ያው 15ኛ ዓመታችን በዓለ ክብሩን 15 ዓመት ሞልቶናል እና ልክ እንደኔ ውጤታማ እንድትሆኑ ፈልጋለሁ። በአገራችን ውስጥ፣ በመላው ሀገራችን ውስጥ ሁላችሁም ይሄን ነገር እድሉን እንድታገኙ ምኞቴ ነው። ተጠቃሚ እንድትሆኑ ውጤታማም ስለሆነ። እሺ፣ ቤቴ ይሄን ይመስላል። ወንበሮች material ጨምሬያለሁ። Draft machine በፊት ይሄ ነበረ። እነዚህ አንዳንድ ነገሮች በፊትም የነበሩ ናቸው። አሁን በቅርብ ደግሞ ይሄንን ከአዋጭ ሳጥኖቼንም ያሟላሁት ከአዋጭ ነው። የሚያስፈልጉኝ አንዳንድ ነገሮችንም ይሄንንም አዋጭ ነው። ምግብ አለ፣ የጾም ምግቦች አሉ፣ መጠጥ አለ፣ ድራፍት አለ፣ ውሃ፣ ለስላሳ ነገሮችን እናቀርባለን። የቤቴ ስም በልጄ ስም ነው። ያው እሺ፣ ገላን ኮንዶሚኒየም highway ላይ ነው። አሜን ምግብ ቤት ይባላል። አሜን ፍየል ምግብ ቤት ማለት ነው። እና በቅርቡ ደግሞ በዛው ገንዘብ እዚች ጋር ስጋ ቤት እንትን ለማለት ነው፣ ካስመረቅኩ በኋላ ማለት ነው። በቅርቡ የስጋ ቤት፣ የፍየል ስጋ ቤት እዚህ ጋር ከፍታለሁ።